በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት፣ እስከዚች ሰዓት እስከዚችም ደቂቃ በፍጹም ጥባቆቱ ጠብቆ ላደረሰን ለሰራዊት ጌታ ለልዑል እግዚአብሔር ከሁሉም አስቀድሞ ክብር ምስጋና ለስሙ ይሁንልን። ክቡር አባታችን የኔታ መምህር ሀረገወይን፣ የታላቁ ገዳማችን አበምኔት፣ ክቡራን መምህራነ ወንጌል፣ ክቡራን የገዳማችን የሥራ አመራር መንፈሳዊ ኮሌጅ ደቀ መዛሙርት፣ ክቡራን የገዳማችን የሰንበት ትምህርት ቤት ወጣት መዘምራንና መዘምራት፣ በልዩ ልዩ ክፍላተ ዓለማት ሆናችሁ ይህንን መንፈሳዊ መርሃ ግብር እየተከታተላችሁ ያላችሁ ኦርቶዶክሳውያን በሙሉ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? አምላካችን ልዑል እግዚአብሔር ወዶና ፈቅዶ ይህንን ጊዜ ይህንን ሰዓት ለበረከት ቃሉን እንድንሰማ ስላደለን ስሙ ለዘላለሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች ርኅርኅተ ሕሊና ሰዓሊተ ምሕረት አቁራሪተ መዓት እመብዙኃን እናታችን ቅድስት ድንግል ማርያም ስሟ ለዘላለሙ የተመሰገነ ይሁን። ቅዱሳን አባቶቻችን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። በታላቁ በዓላችን በጌታችን በመድኃኒታችን በኢየሱስ ክርስቶስ በዓለ ጥምቀት ሁልጊዜም እንደሚታወጀው በያላችሁበት ስፍራ ሆናችሁ እንኳን ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። በዛሬው ዕለት የምንማማርበት የትምህርታችን መነሻ ርዕስ የሚሆነን ወወፂኦ እማይ ተርህወ ሰማይ፣ ከውሃ ከወጣ በኋላ ሰማይ ተከፈተ። የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 16። ይህንን የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምንማርባቸው ትምህርቶች መካከል የሥላሴን አንድነትንና ሦስትነትን ምስጢር፣ አምላክ ሰው፣ ሰው አምላክ የሆነበትን የሥጋዌን ምስጢር ከተማርን በኋላ በሦስተኛ ደረጃ ምስጢረ ጥምቀትን እንማራለን። ይህ የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥር 10 ጀምሮ በልዩ ልዩ ክፍሎች ውሃዎች ተገድበው ወንዞች ሁሉ ውሃ እንዲሞሉ ውሃ እንዲያቁሩ ከተደረገ በኋላ ሁላችንም ከተራ ብለን የምንጠራው ከተከናወነ በኋላ ታቦታተ ሕጉ ከመንበረ ክብራቸው ተነስተው ወደ ወንዝ ወርደው በዕለቱ የሚደርሰው ስብሐተ እግዚአብሔር ከደረሰ በኋላ ምእመናኑ በአባቶች ካህናት የተባረከውን ጸበል ተረጭተው ተጠምቀው ታቦታተ ሕጉን አክብረው ወደ ቤታቸው ያስገባሉ። ይህ በዓል እኛ ኦርቶዶክሳውያን አክብረን እንከብርበታለን፣ እንጠበቅበታለን። በዓለም አቀፍ ደረጃ ያሉ ምሁራን ሳይንቲስቶች ደግሞ በዩኒስኮ መዝገብ ዘግበው በታሪክ መዝገብነት ይጠብቁታል። ይህንን የጥምቀት በዓል ስናከብር በብሉይ ኪዳን አምላካችን ልዑል እግዚአብሔር በኦሪት ዘፍጥረት ምዕራፍ 17 ከቁጥር 10 ጀምሮ ስንመለከት አብርሃምና ልጆቹ እንዲገረዙ የእግዚአብሔር ልጆችም እንዲሆኑ እግዚአብሔር ከነገረው በኋላ አብርሃምና ልጆቹ ይህንን ግዝረት ተቀብለው የልጅ ልጆቹ በሙሉ በዚህ ስርዓት ሲሄዱ እንመለከታለን። በግዝረት ቦታ በብሉይ ኪዳን የነበረው ግዝረት በግዝረት ቦታ በሐዲስ ኪዳን ጥምቀት ገብቶበታል። በግዝረት ሕግና ስርዓት የአብርሃም ልጆች በሙሉ ከመጡ በኋላ በተለይ አይሁዳውያን ላይ ጸሐፍት ፈሪሳውያን ላይ ከደረሰ በኋላ ጸሐፍት ፈሪሳውያን የማንጻት ሕግ ያደርጉ ነበረ።
ይህ የማንጻት ሕግ በዮሐንስ ወንጌል ምዕራፍ 2 እንደምንመለከተው 6 ጋኖች ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን የቀየረባቸው ጋኖች ለማንጫነት ስጋን የሚያነጹባቸው ጋኖች እንደነበሩ ይታወሳል። ሕዝበ አይሁድ በውሃ ቆሻሻ ማንነታቸውን ማለትም ስጋቸውን ያጠሩበታል። ውሃ ስጋን ያጠራል። ቅዱስ ዮሐንስ ደግሞ ይህንን የሕዝበ አይሁድን አስተምህሮ ወደ መንፈሳዊው አስተምህሮ ቀይሮ በንስሐ እንዲጠመቁ አድርጓቸዋል። ውሃ ሰው ስጋን ያጠራል። ውሃ ውጫዊ ማንነትን ንጹሕ ያደርጋል። ነፍስ ደግሞ ልብን ያጠራል። የኢየሱስ ክርስቶስ አስተምህሮ ደግሞ በመንፈስ ቅዱስ ማጥመቅ ስለሆነ መንፈስ ቅዱስ ደግሞ ሁለንተናን ያጠራል፣ ያጥባል ማለት ነው። ይህንን የጥምቀት ስርዓት የአይሁድ ጥምቀት፣ የዮሐንስ ጥምቀት፣ የኢየሱስ ክርስቶስ ጥምቀት በመባል በሶስት ወገን ይከፈላል። የአይሁድና የዮሐንስ ጥምቀት የንስሐ ጥምቀት ነው። ሁለቱም ወደ መንግስተ ሰማያት ወደ ገነት የሚያስገቡ አይደሉም። ነገር ግን ከአይሁድ ጥምቀት የዮሐንስ ጥምቀት ይሻላል፣ ይበልጣል። ስጋው ነፍሱ ከስጋቸው ከነፍሳቸው እንደሚበልጥ ጥምቀቱም ከነሱ ጥምቀት ይበልጣል። የኢየሱስ ክርስቶስ ጥምቀት ደግሞ አማናዊ ጥምቀት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ መጠመቂያው ስፍራ ከመምጣቱ አስቀድሞ በነቢዩ በኢሳይያስ በምዕራፍ 40 ከቁጥር 3 ጀምሮ እንደተመዘገበልን የአዋጅ ነጋሪ ድምፅ ሲሰማ ቅዱስ ዮሐንስ ድምፁን እያስተጋባ መጥቷል። እንዘ ይብል ጽሑ አፍኖቶ ለእግዚአብሔር፣ የእግዚአብሔርን መንገድ ጥረጉ፣ ጎዳናውንም አስተካክሉ፣ ወኩሉ ወግር ይታሃት፣ ኮረብታው ዝቅ ይበል እያለ እያስተማረ መጣ። ይህንን በንጉሥ አምሳል ነው የተናገረው ይላሉ አባቶቻችን። አንድ ሀገረ ገዢ፣ አንድ ንጉሥ ከአንድ ቦታ ወደ አንድ ቦታ ይመጣል ተብሎ ሲነገር ኮረብታው ዝቅ ይላል፣ ይናዳል፣ ስሩ ይነቀላል፣ ድንጋዩ ይለቀማል፣ ጎድጓዳው ይሞላል፣ ለፈረስ ለሰረገላ ለተሽከርካሪ እንዲያመች ይሆናል። ይሄ ለምድራዊ ነገስታት የሚዘጋጅ ነው። ሰማያዊ ንጉሥ ነው የመጣው። ሰማያዊ ንጉሥ ሲመጣ የምንንደው ተራራ የለም፣ የምንነቅለው ስር የለም፣ የምንለቅመው ድንጋይ የለም፣ የምንሞላው ጉድጓድ የለም። ምክንያቱም በተሽከርካሪ አይደለም የሚመጣው ጌታ። ጌታ በፈረስ በሰረገላ ታጅቦ አይደለም የሚመጣው። ጌታ ደግሞ በስጋ ሊነግስብን አይደለም የሚመጣው። የነፍስም የስጋም አምላክ መሆኑ ቢታመንም ብናውቅም፣ ነገር ግን ኢየሱስ ክርስቶስ ሲመጣ ቅዱስ ዮሐንስ እንዳስተማረ እንደ ስር የሰደደው ዘረኝነት እንዲነቀል፣ እንደ አለት እንደ ድንጋይ የጠነከረው ልባችን እንዲሰበር በፍቅር፣ በተንኮል በክፋት የጎደጎደው ልቡናችን በፍቅር በትህትና እንዲሞላ፣ ልባችን በትዕቢት ከፍ ብሎ እንደ ተራራ ያከለው በልዩ ልዩ ስፍራ ያለን ዝቅ ብለን በኃይለኛው በእግዚአብሔር ፊት ራሳችንን እንድናስገዛ ማሳየቱ ነው። ቅዱስ ዮሐንስ ይህንን እየተናገረ ሲመጣ ብዙ ሕዝብ ከኢየሩሳሌም፣ ከገሊላ፣ ከልዩ ልዩ ስፍራ መጥተው ከበቡት። ሲከቡት ቅዱስ ዮሐንስ እሰይ ጎሽ እንኳን መጣችሁ ጻድቃን ናችሁ አላላቸውም። መምህር ወመገስጽ ነው። በሶስት ወገን ነው የመጡት። ሕዝብ ተሰብስቦ መጥተዋል። የመንግስት ባለስልጣናት መጥተዋል። ወታደሮቹ አፈሙዝ ይዘው ነው የመጡት። ሕዝቡ የመጣው በስልጣን ስልጣን ፍለጋ አይደለም። ባለጸጎች ናቸው፣ ሀብታሞች ናቸው። የመጡት የንስሐ ጥምቀት ሊጠመቁ ነው። ምን እናድርግ ሲሉት ትውልደ አራዊተ ምድር መኑ አመረክሙ ታምስጡ እመዓት ዘይመጽእ፣ ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ እናንተ የእፉኝት ልጆች አላቸው። ግብራቸውን ተመልክቶ ነቢያትን ገድለዋል፣ ሐዋርያትን ለመግደል በእቅድ ላይ ናቸው። ክፋታቸውን ተመልክተዋል፣ ነቢይም ሐዋርያም ስለሆነ ማለት ነው። በዚህ ገሰጻቸው። ለባለጸጋዎቹ እናንተ ባለጸጎች ሀብታችሁን ንብረታችሁን ከምራችሁ አትቀመጡ። ሁለት ልብስ ያለው አንድ ልብስ ይስጥ፣ ሁለት እንጀራ ያለው አንዱን እንጀራ ይስጥ። ይሄ ሲባል ቀላል ሊሆን ይችላል። ሁለት እንጀራ ያለው አንድ እንጀራ ለመስጠት ሊቀል ይችላል። ሁለት ልብስ ያለው አንድ ልብስ ለመስጠት ሊቀል ይችላል። ከፍ ሲል ሁለት ያለው ይስጥ ነው። እንዲህ ብሎ ነገራቸው። እነሱም አምነው ያደረጉት አደረጉ፣ ያላደረጉት ሰምተው ተበተኑ። ባለስልጣኖቹ መጡ። እንዳሁኑ ዘመን መምህር አይደለም ቅዱስ ዮሐንስ። ባለስልጣኖቹ ሲመጡ የሚደነግጥ የሚበረግግ አይደለም። እውነቱን እውነት ሐሰቱም ሐሰት የሚል በነገስታቱ ፊት ቆሞ የእግዚአብሔርን ቃል የሚናገር ታማኝ ሐዋርያ ነው ቅዱስ ዮሐንስ። እናንተ በሕግ ከተደነገገላችሁ ከተፈቀደላችሁ ውጪ አታድርጉ አላቸው። ቀራጮች ናቸው። ከተፈቀደላቸው በላይ በሕዝቡ ጫንቃ ላይ ተቀምጠው ግብር ያስገብሩ ነበረ። ጉቦኞች እንደሚባሉ በዘመናችን ማለት ነው። በእነሱ ፊት ይህንን ተግሳጽ አስተላለፈ። ጭፍሮቹ መጡ። መሳሪያ ይዘዋል፣ አፈሙዝ ይዘዋል። እንገድላለን ቢሉ መግደል ይችላሉ። እንተኩሳለን ቢሉ መተኮስ ይችላሉ። እነዚህን እንዴት እናገራቸዋለሁ? ሰይፍ ይዘው መሳሪያ ይዘው እንዴት ልናገራቸው አላለም። ኢትትአገሉ መነሂ፣ ማንንም አትበድሉ። መሳሪያ ይዘናል ብላችሁ አፈሙዝ ጨብጠናል ብላችሁ ብንይዝ እናደቃለን፣ ብንወረውር እናርቃለን ብላችሁ አትበድሉ። እንዲህ የሚል መምህር፣ እንዲህ የሚል አባት በዚህ ዘመንም ያስፈልጋል። ለወታደሮቹ ሀገር ለሚጠብቁት የሚገባቸውን መልእክት የሚያስተላልፍላቸው ወለም ዘለም የማይል ቀኝና ግራ አይቶ እንዲህ ቢልም ብልማ ፖለቲካ ይሆንብኝ የለም እንዴ፣ እንዲህ ብዬ ባስተምርማ እንዲህ ይሆንብኝ የለም እንዴ፣ ጎንበስ ብዬ ዘመኑን ላሳልፈው የሚል ነው የበዛው ከላይ እስከታች። እውነቱን እውነት ሐሰቱን ሐሰት የሚል ታማኝ ሐዋርያ ነበረ ቅዱስ ዮሐንስ። ተላልፎ የተሰጠው አንገቱ የተቆረጠውም ለዚህ ነው። ታውቃላችሁ ሁላችሁም። በሄሮድስ ፊት ልታደርገው የሚገባህን አድርግ፣ ልታደርገው የማይገባህን አታድርግ ብሎ በንጉሱ ፊት በጋሻ ጃግሬዎቹ ተከቦ ሳለ ይህንን እውነታውን ሲነግረው እንዴ የሚገስጸኝ የሚቆጣኝ ንጉሱን በድፍረት የሚናገር ይሄ ማን ነው ብሎ አንገቱን አስቆርጦታል። ይሄ ዮሐንስ እንዲህ እያስተማረ ሳለ ይህንን እውነታውን መንገዱን እየጠረገ ከመጣ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉም ከተጠመቁ በኋላ መጣ። ከገሊላ ወደ ዮርዳኖስ ነው የመጣው ኢየሱስ ክርስቶስ። ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ። አሜሃ መጽአ እግዚእ ኢየሱስ እምገሊላ ኀበ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ። በዮሐንስ ሊጠመቅ መጣ። ይህ ዮርዳኖስ ብዙ ምስጢር ያለበት ብዙ ትንቢት የተነገረበት ታላቅ ስፍራ ነው። አባታችን አብርሃም ነገሥተ ኮሎዶጎሞርን ድል አድርጎ ደስ ቢለው በመዋዕሌኑ ትፌኑ ወልደከ ወሚመ ታርእየኒ ኪያሃ ዕለተ፣ አምላኬ ሆይ በእኔ ዘመን ልጅህን ትልካለህ ወይስ ቀኗን ታሳየኛለህ ብሎ ቢል ሁር ዕድዎ ለዮርዳኖስ፣ ዮርዳኖስን ተሻገረው፣ ወበህየ ትረክቦ ለመልከ ጼዴቅ፣ የዛን ጊዜ መልከ ጼዴቅን ታገኘዋለህ አለው። ዮርዳኖስን ተሻገረ። ዮርዳኖስን ከተሻገረ በኋላ መልከ ጼዴቅን አገኘው። ኦሪት ዘፍጥረት ምዕራፍ 14 ከቁጥር 18 ጀምሮ መመልከት ይቻላል። ዮርዳኖስን ሲሻገር ቅዱስ መልከ ጼዴቅ ህብስተ አኮቴት ጽዋ በረከት ይዞ ተቀበለው። አብርሃም የምእመናን ምሳሌ ነው። ዮርዳኖሱ የጥምቀት ምሳሌ ነው። ህብስተ አኮቴት ጽዋ በረከት የሥጋ ወደሙ ምሳሌ ነው። መልከ ጼዴቅ ደግሞ የካህናት ምሳሌ ነው። በምሳሌ በምስጢር ስትነገር ቆይታለች አዲስ ኪዳን። ይሄ ዮርዳኖስ በዚህ ብቻ አይበቃ አይደለም። እስራኤላውያን ዮርዳኖስን ተሻግረው አልፈው ምድረ ርስት ገነትን ወርሰዋል፣ ከነዓንን ወርሰዋል። እስራኤል ዘሥጋ፣ እስራኤል ዘነፍስ ከባሕረ ዮርዳኖስ ስንወጣ ምድረ ርስት ሰማያዊቷ ኢየሩሳሌምን ገንዘብ እናደርጋለን። ይህንን ዮርዳኖስ ኤልያስ ተሻግሮት ሁለተኛ ነገሥት ምዕራፍ 2 ከቁጥር 8 ጀምሮ ስትመለከቱ ከደቀ መዝሙሩ ከኤልሳዕ ጋር ይህንን ዮርዳኖስን ከተሻገሩ በኋላ በእሳት ሰረገላ ተነጥቆ ወደ ብሔረ ሕያዋን አድርገዋል። ዮርዳኖስ የበረከት ቦታ ነው። የሱ ደቀ መዝሙር ቅዱስ ኤልሳዕም ተመልሶ ቁጥር 14 ላይ እዛው ስትመለከቱ ሁለተኛ ነገሥት ምዕራፍ 2 ቁጥር 14 ላይ በኤልያስ መጎናጸፊያ ባህሩን ሲመታው ተሻግሮ ጸጋን በረከትን ተቀዳጅቶ ብዙ ተአምራትን ሰርቶበታል። ሁለተኛ ነገሥት ምዕራፍ 5 ከቁጥር 14 ጀምሮ ስትመለከቱ ደግሞ ንዕማን የተባለው አሕዛባዊ በለምጽ ተመትቶ ከቆየ በኋላ በእስራኤላውያን መዳን ፈውስ እንዳለ ሰምቶ ሂዶ ወደ ኤልሳዕ ፈውሰኝ አለው። በባሕረ ዮርዳኖስ ሂድ ብቅ ጥልቅ በልና ዳን አለው። በባሕረ ዮርዳኖስ 7 ጊዜ ብቅ ጥልቅ ብቅ ጥልቅ ሲል ከለምጹ ተፈውሶ ስጋው እንደ ሕፃን ልጅ ለመለመለት። የትዕግስት አባት በብሉይ ኪዳንም በሐዲስ ኪዳንም የትዕግስት ሁሉ መምህር ነው፣ መከራን ተሸካሚ ነው ተብሎ የሚነገርለት ታላቁ ቅዱስ ኢዮብም በዚህ ዮርዳኖስ ነው ተጠምቆ ከበሽታው የተፈወሰው። ይህ ዮርዳኖስ ብዙ ምስጢር አለበት። በዚህ ምስጢር ያለፉ አባቶች ያልነኩት ደግሞ ሌላ ምስጢር አለ። ኢየሱስ ክርስቶስ ወደዚህ ዮርዳኖስ የመጣው አንደኛው ትንቢቱ ምሳሌው እንዲፈጸም ነው። ሁለተኛው የሁላችንም የዕዳ ጽሕፈት በዚህ በዮርዳኖስ ተቀብሮ ነበረ። አብርሃም ሲሻገር አላገኘውም። ኤልያስ ሲሻገር አላገኘውም። ኢዮብ ሲጠመቅ አላገኘውም። ንዕማን ሲጠመቅ አላገኘውም። እነ ኤልሳዕ አላገኙትም። ያ የዕዳ ጽሕፈት ዮርዳኖስ ነቁ አንድ ነው። ከላይ ሲወርድ ዮርና ዳኖስ ሆኖ በደሴት ይከፈላል። ከስር ይገናኛል። ከስር ሲገናኝ ዮርዳኖስ ይሆናል። ከላይ ዮርዳኖስ ነው፣ ከስርም ዮርዳኖስ ነው። ነቁ አንድ እንደሆነ የሰው ሁሉ አባት አዳም ነው። አባታችን አዳም ነው። ለሁለት እንደሚከፈል በኋላ የእግዚአብሔር ልጆች በግዝረት ተለይተዋል። የእግዚአብሔር ልጆች ያልሆኑ ቆላፋኑ ያልተገረዙቱ አሕዛባውያን ሆነዋል። ተለይተው ቆይተዋል። ኢየሱስ ክርስቶስ ሲመጣ የተለያዩትን አንድ ሊያደርግ የተበተኑትን ሊሰበስብ ነው የመጣው። ሊሰበስብ። የአሁኑ ትውልድ የተሰበሰበውን ለመበተን ነው የሚያምረው። የተገናኘውን ሊለያይ ነው ደስ የሚለው። ኢየሱስ ክርስቶስ ግን በሐዲስ ኪዳን የተለያዩትን አንድ አድርጎ፣ ሕዝብና አሕዛብን አንድ አድርጎ፣ ሰውና መላእክትን በአንድ መንጋነት ደምሮ እንዲያገለግሉ ያደረገ አባት ነው። ታዲያ በዚህ ዮርዳኖስ ጥልቅ ተቀምጦ የነበረው የዕዳ ጽሕፈታችን ኢየሱስ ክርስቶስ ሊደመስሰው ስለፈለገ ወደ ዮሐንስ መጣ። ዮሐንስ ደነገጠ። ለልማዱ ጌታ ወደ ደቀ መዝሙሩ አይሄድም። ደቀ መዝሙር ወደ መምህር ነው የሚሄደው። ንጉሥ ወደ ወታደር አይሄድም። ወታደር ወደ ንጉሥ ነው የሚሄደው። ገዢ ወደ ተገዢ አይሄድም። ተገዢ ወደ ገዢ ነው የሚሄደው። ንጉሠ ሰማያት ወምድር፣ የሰማይና የምድር ጌታ ሆኖ ሳለ ወደ ዮሐንስ ሄደ። ይህም ራሱ የቻለ ምስጢር አለው። ጥምቀት እየሰራ ስለሆነ በአሁኑ ዘመን ያሉ ሰዎች ካህናትን ኑ መጥታችሁ በቤታችን አጥምቁን እንዳይሏቸው፣ እኛ ባለጸጎች ነን፣ ሀብታሞች ነን፣ ባለስልጣናት ነን፣ ቤተ ክርስቲያን ሂደን አንጠመቅም እንዳይሉ ትህትና ሊያስተምር፣ ሀብት ቢኖራችሁ ጥምቀት ቢኖራችሁ ከመንፈሳዊው ዓለም ስለማይበልጥ ተገዙ ሲል ዮሐንስ ደነገጠ። እኔ ወደ አንተ ልመጣ ይገባኛል እንጂ አንተ ወደ እኔ ትመጣለህን? አንሰ እፈቅድ እምኀቤከ እጠመቅ፣ እኔ በአንተ ልጠመቅ ይገባኛል አለው። ኢየሱስ ክርስቶስ ህድግ ምዕረሰ ንፈጽም ጽድቀ፣ አንድ ጊዜ ስተው ጽድቅን ሁሉ ልንፈጽም ይገባናል አለው። እንዲህ ካለው በኋላ ስመ አብ ብከ ስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ወበስመ መኑ አጠምቅ ኪያከ ባዕደ አጠምቅ በስምከ። የአብ ስም ባንተ አለ፣ የወልድ ስም አንተ ነህ፣ የመንፈስ ቅዱስ ስም በውስጥህ አለ። ሌላ ሳጠምቅ ባንተ አጠምቃለሁ፣ አንተን በምን ላጥምቅህ? ቅዱስ ያሬድ ይህንን ሲያቀናው ባዕደ ሶበ አጠምቅ በስምከ አጠምቅ ወኪያከ ሶበ አጠምቅ እግዚኦ ምንተ እብል። ሌላውን ሳጠምቅ በስምህ አጠምቃለሁ፣ አንተን ሳጠምቅህ ምን ልበል? ኢየሱስ ክርስቶስ ወልዱ ለቡሩክ ከሳቴ ብርሃን ተሳሃለኒ በል። የቡሩክ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ሆይ ይቅር በለኝ እያልክ አጥምቀኝ አለው። ቅዱስ ዮሐንስ ሊያጠምቀው ተስማምተው ወደ ባህሩ ሲወርዱ ሌላ ክስተት ተከሰተ። ባህር ሸሸች። በምን ያጥምቀው? ውሃ ከታች ያለው ወደ ታች መሄድ ጀመረ፣ ከላይ ያለው ወደ ላይ። በሕገ ፍጥረት ወደ ላይ ውሃ አይሄድም፣ በዘመናዊ መሳሪያ ካልሆነ አሁን እየተደረገ ባለው። ስለዚህ ወደ ላይ ነጎደ። ምንተ ኮንኪ ባሕር ዘጐየይኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ። አንቺ ባህር ምን ሆነሽ ነው የሸሸሽው? ዮርዳኖስም ምን ሆነህ ነው ወደ ኋላ የተመለስከው? ተብለው በትንቢት ተነግሮላቸዋል። በኪነ ጥበቡ እንዲጸኑ አድርጎ ቅዱስ ዮሐንስ እጁን አንስቶ ከላይ ሲያረብ ከላይ ሲያኖር ውሃው ፈላ። ፈልሁ ማያት ዲበ ርእሱ፣ በራሱ ላይ ውሃዎች ፈሉ። ውሃ በእሳት ላይ ሲጣድ ይንተከተክ የለ፣ ይፈላ የለ። እሱ እሳተ መለኮት ነው፣ አምላክ ነው። ስለዚህ ተንተከተከች ባህር፣ ተቀደሰት ማይ በጥምቀቱ። ሲጠመቅ ውሃዎች ሁሉ ተቀደሱ፣ ተባረኩ። በብሉይ ኪዳን ውሃ ለመዓት ለጥፋት እንጂ የተፈጠረው ለምሕረት አልተፈጠረም ይሉ ነበረ። ሰብአ ትካትን አጥፍቶ ነበርና ማለት ነው። ለምሕረትም እንደተፈጠረ ግብፃውያንን አጥፍቶ ነበርና ማለት ነው። ለምሕረት ለቸርነትም ለድህነትም እንደተፈጠረ ሲያጠይቅ በዚህ ውሃ ተጠምቆ የዕዳ ደብዳቤያችንን እንደ ሰውነቱ ተረግጦ ቆሞ ማለት ነው። በአካለ ሰብእ ቆሞ፣ በለበሰው ስጋ ቆሞ እንደ አምላክነቱ አቅልጦ የዕዳ ደብዳቤያችንን አጥፍቶልናል። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል ቅዱስ ኤፍሬም። የአዳምና የሔዋን የዕዳ ደብዳቤያቸውን ቀደደላቸው በባሕረ ዮርዳኖስ ሲጠመቅ። ሁለተኛው የዕዳ ደብዳቤ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ሲያወጣ የሚያጠፋው ነው። አጥፍቶታል። እሱንም ኢየሱስ ክርስቶስ በውሃ ተጠመቀ። ንጉሥ ነው፣ በማር መጠመቅ ይችላል። ንጉሥ ነው፣ በወተት መጠመቅ ይችላል። ንጉሥ ነው፣ ምንም አይሳነውም። ማርም ወተትም ግን ንጹሕ ሊያደርጉ አይችሉም፣ አያነጹም። ማርም ወተትም በባለስልጣናቱ በሀብታሞቹ እጅ ነው የሚገኙት፣ በድሃው አይገኝም። ማይሰ ርኩብ ለኩሉ፣ ውሃ ግን ለሁሉም የሚገኝ ነው። ውሃ ከጽንፍ እስከ ጽንፍ ነው የሚሄደው። ጥምቀትም ከዳር እስከ ዳር፣ በኢየሩሳሌም የተጀመረው ጥምቀት ከዳር እስከ ዳር ዓለምን አዳርሰዋል። ውሃ በወንበር ካለው ንጉሥ በአደባባይ እስካለው ጽኑስ ይላሉ አባቶች። ለሁሉም ይገኛል። ድሃ ድሃ ቢሆን ውሃ አያጣም። ስለዚህ በዚህ አደረገው። ወማየ መንጽሔ ዚአነ፣ ውሃው ሰውነታችንን እንዲያጠራው በውሃ ተጠምቆ በውሃ ተጠምቀን ሀብተ ወልድናን ስመ ክርስትናን እንድናገኝ ይህንን ስርዓት ሰርቶልናል። ኢየሱስ ክርስቶስ በመጠመቁ ያገኘው ጸጋ የለም። ታውቃላችሁ፣ እኛ ስንጠመቅ አንደኛ የእግዚአብሔር ልጆች እንሆናለን፣ ሁለተኛ እንወለዳለን። ሁለተኛ ተወልደናል። ያልተወለዱ ሲመጡ ሲጠመቁ ሁለተኛ ይወለዳሉ። ወለደነ ዳግመ እማይ ማለት ይሄ ነው። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በረቂቅ ልደት እንወለዳለን። የመጀመሪያው ልደት ከአባት እናት ነው፣ በስጋ እንወለዳለን። እሱን ማንም አይክደውም፣ የሚታይ ነው። በመንፈስ የምንወለደው ልደት በሚታየው ውሃ በማይታየው መንፈስ ቅዱስ በረቂቅ ልደት እግዚአብሔር ይወልደናል። ስለዚህ የአባት እናታችን ልጆች እንደሆንን የአባት እናታችን ርስት እንወርሳለን። የእግዚአብሔር ልጆች ስንሆን ስንጠመቅ ከውሃው ስንወጣ መንግሥተ ሰማያት ይከፈትልናል። የእግዚአብሔር ርስትን ገንዘብ እናደርጋለን። ሀብተ ወልድን ስመ ክርስትናን እንጎናጸፋለን፣ እንቀዳጃለን። በዚህ መስመር እንድናልፍ እርሱ ተጠመቀ ለአርአያነት። እሱ ግን በመጠመቁ ያገኘው ጸጋ ያገኘው ክብር የለም። እከብር አይል ክቡር፣ እጸድቅ አይል ጻድቀ ባህሪ ስለሆነ ከውሃው ሲወጡ ሰማይ ተከፈተ ነው። ወወፂኦ እማይ ተርኅወ ሰማይ። ከውሃው ሲወጣ ሰማይ ተከፈተ።
አባቶቻችን ሊቃውንት እንደሚናገሩት በሰማይ መከፈት መዘጋት ኑሮበት አይደለም። ያልታየ ምስጢር፣ ያልተገለጠ ምስጢር ተገለጠ። ያልተነገረ ቃል ተነገረ። ከጥምቀት በፊት ይህ የምወደው ልጄ ነው ስሙት የሚል ቃል አልሰማንም። አብ በዚህ ቋንቋ ሲናገር አልሰማንም። ይሄ ቃል ተሰማ፣ ሰማይ ተከፈተ ማለት ይሄ ነው። ያልታየ ምስጢር ተገለጠ። በአብርሃም ቤት በኦሪት ዘፍጥረት ምዕራፍ 18 ሶስት ሽማግሌዎች መስለው ስሉስ ቅዱስ እናያቸዋለን፣ ተመልክተናቸዋል። በዚህ በባሕረ ጥምቀት ላይ ሲከናወን ምስጢሩ በማቴዎስ ወንጌል ምዕራፍ 3 ላይ የምንመለከተው ግን አብ በደመና ሆኖ ይህ የምወደው ልጄ ነው እየጠቆመ አብ በደመና ሆኖ ይናገራል። በማ ቃል? በወልድ ቃል። ወልድ በአካለ ሥጋ በባሕረ ዮርዳኖስ ተጠምቆ በባሕሩ ዳር ቆመዋል። መንፈስ ቅዱስ ደግሞ በርግብ አምሳል በራሱ ላይ ተቀምጧል። ስለዚህ ሰማይ ተከፈተ። ሰማይ ጽድቅን እንዳንናገር ተዘግቶብን ነበር። በመርገም በኃጢአት በበደል ከእግዚአብሔር ተለይተን ነበረ፣ ርቀን ነበረ። ወአቅረበነ ኀበ አቡሁ፣ ወደ አባቱ አቀረበን። ወደኛ መጥቶ ወደ አባቱ አቀረበን። ታይቶ እንድንታይ ያደረገን፣ በምድር ላይ ተመላልሶ በምድር ላይ ቆሞ በሰማይ ስርዓት ከቅዱሳን መላእክት ጋር እንድንመላለስ በአባቱ ፊት እንድንቆም አደረገን። ከውሃው ከወጣ በኋላ ሰማይ ተከፈተ። ከባሕረ ዮርዳኖስ ተጠምቀን ስንወጣ ድህነተ ሥጋን እናገኛለን። ድህነተ ሥጋ አግኝተዋል ባሕረ ዮርዳኖስን የነኩ በብሉይ ኪዳን። በሐዲስ ኪዳን በባሕረ ዮርዳኖስ ተጠምቀው የወጡት ድህነተ ሥጋን ብቻ አይደለም የሚያገኙት፣ ድህነተ ነፍስንም ጭምር በሰማይ ያለውን የእግዚአብሔርን ጸጋ ገንዘብ የምናደርግበትን ሀብተ ወልድን እናገኛለን። ሰማያዊውን ቤታችንን እንደምንወርስ ማረጋገጫ ነው ጥምቀት። ሰው ካልተጠመቀ ወደ ሥጋ ወደሙ መሄድ አይችልም። የመጀመሪያው ስርዓት ስርዓተ ጥምቀት ነው። በስርዓተ ጥምቀት ከብረን በቅዱስ ቁርባን ተቀድሰን ሰማያዊ መንግስትን ገንዘብ እናደርጋለን። ልጅነትን፣ ሀብትን፣ የተወሰደብንን ጸጋ ገንዘብ እናደርጋለን። ስለዚህ ይህ በዓል በእውነት ታላቅ በዓል ነው። አምላካችን ልዑል እግዚአብሔር ልጁን ልኮ ከሰራልን ስርዓቶች መካከል ከምናከናውናቸው ከምናከብራቸው በዓላቶቻችን መካከል ከዘጠኙ አበይት በዓላት አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ነው። በልዩ ልዩ ስፍራ ሆናችሁ ይህንን በዓል ማክበር ፈልጋችሁ ያልቻላችሁ፣ በተለይ በዘመኑ በመጣው ወረርሽኝና ክፉ በሽታ ምክንያት አብያተ ክርስቲያኖች ተዘግተው በልዩ ልዩ ስፍራ ያላችሁ እህቶቻችንና ወንድሞቻችን፣ አምላካችን ልዑል እግዚአብሔር ቸር ነው። በቤታችን ሆነን በምንለምንበት ጊዜ፣ ባለንበት ስፍራ ሆነን አምላካችን ሆይ ድረስልን በምንልበት ጊዜ የሰማይ መስኮት ይከፈታል። የእግዚአብሔር ደጅ ተከፍቶ ምሕረቱ ይዘንብልናል። የተዘጋብን ሁሉ ይከፈታል። ቤት ተዘግቶባቸው መንቀሳቀስ የተሳናቸው፣ መንቀሳቀስ ያቃታቸው ብዙ ወንድሞች አሉ። በኃጢአት በበደል በርኩሰት ዓለም ውስጥ የሚመላለሱ አሉ። ልዑል አምላካችን እግዚአብሔር ወደ ቅድስና ይመልስልን። በበዓለ ጥምቀት ምንጣፍ እያነጠፉ በልዩ ልዩ መንገድ ራሳቸውን ለእግዚአብሔር ሰውተው የሚያገለግሉ ኢትዮጵያውያን ወጣቶች አሉ። እነዚህ ወጣቶች በእውነት ወጣትነታቸውን ለእግዚአብሔር መስጠታቸው እጅጉን የሚያስመሰግናቸውና ክርስቲያናዊ ተግባር ነው። ነገር ግን ከጥምቀት ማግስት እስከ ጥምቀት ድረስ ከዓመት እስከ ዓመት ወጣትነታችን ለእግዚአብሔር ሊገዛ ይገባል። አብያተ ክርስቲያናቶቻችንን ልንጠብቅ ይገባል። የባሕረ ጥምቀቶቻችን ማክበሪያ በዓመት አንዴ አጽድተን እልም ልንል አይገባም። የባሕረ ጥምቀቶቻችንን ቦታዎች አክብረን፣ በዓላቶቻችንን አክብረን፣ በንስሐ ተቀድሰን ወጣትነታችንን የክርስትና ዘመናችንን ሁሉ እግዚአብሔር የሚወደው እንዲሆን አምላካችን ልዑል እግዚአብሔር ይፍቀድልን። ወወፂኦ እማይ ተርኅወ ሰማይ፣ ከውሃው ከወጣ በኋላ ሰማይ ተከፈተ። አምላካችን ልዑል እግዚአብሔር ስላስተማረን፣ ስለመከረን፣ ስለገሰጸን ስሙ ለዘላለሙ የተመሰገነ ይሁን።
ተሰብስበው ነበሩ ተበተኑ፣ ቀርበው ነበሩ ራቁ፣ አምነው ነበሩ ካዱ ከመባል እግዚአብሔር ይሰውረን።